ያለው ውዱ ሀብትህ አሁን ነው። ዛሬህን ተንከባክበህ ያዘውና ተጠቀምበት። እየተንገዳገዱ መራመድ፣ እየወደቁ መነሳት የሚቻለው ትዕግስት ሲኖር።
በሽንት፣ በሰገራ በሽታ፣ ሳምባ ነቀርሳ፣ ሳምባን በተመለከተ ነገር።
መጠበቅ በሽታ ነው። ከመጠበቅ በሽታ መዳን የሚቻለው
ሎተሪ እንኳን ካልቆረጣችሁት በስተቀር ሎተሪ ቤታችሁ መጥቶ ኪሳችሁ ገብቶ ሎተሪ
ሞኞች ጠባቂዎች ናቸው። ጠባቂነት ትዕግስት፣ ትዕግስትም ጠባቂነት።
ሰላም ሰላም፣ እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። በመላ ዓለም ላይ የምትኖሩ ኢትዮጵያኖች፣ ኤርትራውያኖች እንዴት ናችሁ? ሰላም ናችሁ? እኔ ክብር ለእናትና ልጁ በጣም ደህና ነኝ። አርስቱ ላይ እንዳያችሁት ለደረቅ ሳል፣ ለ sinus፣ ለቶንሲል፣ ለጉሮሮ ህመም የሚጠቅመንንና እንዲሁም ደግሞ ለሳምባ ኢንፌክሽን፣ ለሳምባ ህመም፣ ለሳምባ ነቀርሳ በቀላሉ በቤታችን እንዴት ቤት ውስጥ በሚገኙ ነገሮች አዘጋጅተን እንዴት እንደምንጠቀምና ፈውስን እንዴት እንደምናገኝ ከእግዚአብሔር ቀጥሎ በቤታችን ባሉ ነገሮች እናያለን ማለት ነው። እስከ መጨረሻው አብራችሁን ቆዩ። እዚህ ጋር የምታዩት አንድ እንቁላል አለኝ። እዚህ ጋር ደግሞ ቡና፣ መጀመሪያ የቡናውን ላሳየኋችሁ። ቡና እንግዲህ የተፈላ ቡና፣ አቦል ቡና ቢሆን ይመረጣል። ያንን ቡና ሩብ የቆንዶ በርበሬ በቡና ማንኪያ ሲኒያችን ውስጥ እንደ ስኳር እንደዚህ እንጨምራለን። ሩብ፣ ልብ አድርጉ፣ ከሩብ መብለጥ የለበትም ለአንድ ስኒ ማለት ነው። ከዛ ቡናችን ሲሰክን አቦል ቡናም ቢሆን ሶስተኛም ቡናም ሁለተኛም ቡናም ሊሆን ይችላል ውዶቼ፣ ችግር የለውም። ቡና ብቻ ይሆን። ይሄንን አንድ ስኒ ቡና ጨምረን እንደ ስኳር ካማሰልነው ካዋሃድነው በኋላ ለአንድ ለሶስት ለአራት ደቂቃ እናቆየዋለን። ከዛ ይሄንን ቡና ልብ አድርጉ። ይህን ቡና ቁርስ ከተመገብን በኋላ ጠዋት ከቁርስ በኋላ በርበሬና እንዲሁም ደግሞ እዚህ ጋር በምታዩት coconut oil ወይም ደግሞ ቅቤ ደግሞ ካገኛችሁ ለጋ ቅቤ ካገኛችሁ ለጋ ቅቤ ይመረጣል። ኮኮናት የምታገኙ ደግሞ coconut oil እዚህ ጋር የምታዩት እኔ የተጠቀምኩት ይኸው organic ኡን የ coconut oil ነው። ይህን coconut oil ከቆንዶ በርበሬ ጋር አንድ ላይ በደንብ ከቡናችን ጋር አዋህደን ይችን አንድ ስኒ ጠዋት ጠዋት ከቁርስ በኋላ ይህንን መውሰድ እንዴት ይጠቅማል መሰላችሁ? ልብ አድርጉ። ይሄ የሚጠቅመው ለ sinus፣ ለሳል እንዲሁም ደግሞ እዚህ ጉሮሯችን ላይ ላሉ ቁስሎች፣ ቁስለት ላለብን በጣም ይጠቅማል። እንዲሁም ደግሞ ሆድ በማለስለስ አንደኛ ነው። ሆድንም ለማለስለስ በጣም የሚረዳ ፍቱኛ የቤት ውስጥ የሕክምና መድኃኒት ነው። እዚህ ጋር አሁን እነዚህ ሶስት ነገሮች በደንብ እናዋህዳቸዋለን። በደንብ ካዋሃድነው በኋላ ይሄንን ቡና ጠዋት መጠጣት፣ ቀምሼ ደግሞ ላሳያችሁ። ይሄ ምግብ ነው። Taste ኡ ራሱ ውዶቼ ትወዱታላችሁ። በእውነት መድኃኒት ሳይሆን በቃ ጣፋጭ ቡና ብንለው ይሻላል። ስትወጡት እዚህ ጋር ይሰማችኋል የቆንዶ በርበሬው። እንደገና ደግሞ ኮከናቱ ቅባት ወይም ደግሞ ቅቤው እዚህ ጋር ያለውን የደረቀውን የቆሰለውን በማለስለስ፣ ቆንዶ በርበሬው ደግሞ ያንን ኢንፌክሽን የፈጠረብንን sinus ራሱ በ sinus በቶንሲል በምን ጉሮሯችን የተያዘውን ቆሻሻ ያጸዳልናል። እንደገና ይሄ በሽንት በሰገራ በሽታችንን ይዞልን ይወጣል ማለት ነው። በጣም ቆንጆ መድኃኒት ነው። ተጠቀሙት። ይሄንን ብዙ ሰዎች ተጠቅመው ፈውስ አግኝተውበታል ውዶቼ። ከእግዚአብሔር ቀጥሎ በቤታችን በሚገኙ ጤንነታችን ጠብቅ። ይሄንን እንግዲህ ጠዋት ጠዋት ከቁርስ በኋላ ለ7 ቀን በተከታታይ ብትወስዱት እዚህ አካባቢ ያለውን ነገር clear ያደርግላችኋል። Even ለራስ ምታት፣ እንዴት ነው ጉንፋን ስሜት ሲሰማችሁ፣ የሆነ ሰውነታችሁን ያለመመቸት ነገር ሲሰማችሁ ይሄ በጣም ለጤንነት ይጠቅማል። ይጠቀሙት ውዶቼ። በጣም ነው የጣፈጠኝ። Number one። እሺ፣ በሚቀጥለው ደግሞ እዚህ ጋር ደግሞ የምታዩት ለደረቅ ሳል፣ ለሳምባ ምች፣ ለሳምባ ነቀርሳ፣ ሳምባን በተመለከተ ነገር የሚረዳንን በእንቁላል ደግሞ አሳያችኋለሁ። ይህንን እንቁላል ከሰበርኩኝ በኋላ ነጩን እለየዋለሁ። ነጩን ከ yellow መጀመሪያ በደንብ አድርገን ለይተን yellow ዋን ብቻ ነው የምንፈልገው ማለት ነው። አጽድቼዋለሁ። አሁን የቀረኝ yellow ነው። Yellow ውን እዚህ ጋር ምን አለ መሰላችሁ? እዚህ ጋር ጥቁር አዝሙድ አለኝ። ሩብ የሻይ ማንኪያ ጥቁር አዝሙድ ይኸው። ከዛ yellow ውን እንቁላል ጥቁር አዝሙዱ ላይ ጨምራለሁ። ውዶቼ በዚህ ራሱ በጣም ብዙዎች ለውጥ አግኝተውበታል። ቲክቶክም ላይ ሰርቼው ከዚህ በፊት ለውጥ አግኝተውበታል። ዩቲዩብም ላይ የጠየቃችሁኝ ብዙዎች ናችሁ። ለጠየቃችሁኝ ትልቅ መልስ ነው ይሄ። ነጩን ለብቻ እንደዚህ እናስቀምጥና እንደምታዩት ይሄንን ከጥቁር አዝሙዱ ጋር በደንብ አድርጋችሁ መምታት አለ። አረፋ እስከሚወጣው ነው የምንመታው። እንደዚህ በደንብ አረፋ እስከሚመጣው በሹካ ብትመቱት በጣም ቆንጆ ነው። አረፋ እስከሚመታው በደንብ መደብደብ አለበት። ይሄ የሚጠቅመው ለምንድን ነው? ጥቁር አዝሙዱና እንቁላሉ እንዲዋሃድ መድኃኒትነቱ more ኃይለኛ እንዲሆን ይረዳል። በደንብ ማሸትና መምታት አለብን። አሁን እንደዚህ ካዘጋጀን በኋላ ይሄንን ደግሞ የእንቁላል የምንጠቀመው መቼ ነው? በባዶ ሆዳችን ጠዋት ጠዋት እንደተነሳን በባዶ ሆዳችን ጥርስ ብሩሽ ምናምን ሳናደርግ ይህንን መተን ቋ አድርገን ዋጥ ካደረግነው በኋላ ያው taste ኡን ታውቃላችሁ፣ የእንቁላል ግን ጥቁር አዝሙዱ taste ኡን የእንቁላሉን taste እንትን ይለዋል፣ ቀይረዋል። ይሄንን ዋጥ ካረጋችሁ በኋላ ምንም አይነት ምግብ ለ4 ሰዓት ለ5 ሰዓት ምግብ መመገብ የለባችሁም። ፈሳሽ ነገር ይቻላል፣ ሻይ፣ ቡና ወይም ደግሞ ውሃ። ሆዳችሁ ይሄንን ሳምባችሁን እንድታጸዱ ማለት ነው የሚጠቅመው ይሄ። ከዛ ይሄንን ለ3 ቀን በተከታታይ ብትወስዱ ከቻላችሁ 5 ቀን ብታደርጉት ጥሩ ነው። ሳምባችሁን ለማጽዳት እንዲሁም ደግሞ የሳምባ ቁስለትን የሳምባ ነቀርሳ ላለባችሁ ሰዎች በጣም ይጠቅማል። ጥቁር አዝሙድ እንደምታውቁት ጥቁር አዝሙድ ነው። እንቁላሉም እንደምታውቁት እንቁላል ነው። እነዚህ እንግዲህ ዛሬ የሰራኋቸው ከአያቴ ማስታወሻ ደብተር ውስጥ የተገኙ ናቸው። እንግዲህ ይችን ተጠቀሙ። በዚህ ለውጥ ስታገኙ አደራችሁን በ comment ላይ መታችሁ ለሌሎችም ስለሚጠቅም ጻፉልን። እንዲሁም ሌላ የምሰራላችሁ ሌላም እናንተ መጽሐፉ ብዙ ትልቅ ስለሆነ እናንተ ስታስታውሱኝ ከመጽሐፍ ውስጥ እየፈለግኩኝ አውጥቼ አዘጋጃለሁ ማለት ነው ውዶቼ። ይኸው እንቁላላችን ይሄ ነው እንግዲህ ዛሬ በቡናና በእንቁላል እንዴት ቤታችን ጤናችንን የምንጠበቅበትን ዘዴ የነገርኳችሁ። ይህን ቪዲዮ ግን ከወደዳችሁት like፣ ገና እንደገባችሁ ይህን ቪዲዮ like አድርጉት። ለሌሎች ብዙዎች ሰዎች አሉ እንደዚህ በቤት ውስጥ መዳን የሚፈልጉና መሞከር የሚፈልጉ፣ ለእነሱም share አድርጉላቸው ውዶቼ። አንዳችን ለአንዳችን መድኃኒት ነን ማለት ነው፣ መድኃኒት ነን። እና ዛሬ ትዕግስት የለኝም፣ ትዕግስት አጣሁኝ፣ ትዕግስተኛ ሁኜ ስራ መስራት ራሱ አልቻልኩም፣ ስራ ቦታ ራሱ ነጫነጫለሁ፣ ለምን ያልሆነም ለምን ያልሆነም በጣም ነው የሚከፋኝ፣ ትዕግስት የሚባለው ነገር የለምና ምክር እፈልጋለሁ ብላኛለች አንድ እህቴ። እንግዲህ እዚህ ጋር እኔ ደግሞ እንዲሁ የጠቀመኝን ከአንዳንድ ነገር ላይ ያገኘሁትን ደግሞ በተጨማሪ ለእህቴ እንድትሰማውና ለሌሎቻችሁም ደግሞ ይጠቅማል። እንዲህ ትዕግስት ላጣችሁ፣ መላ ላጣችሁ ትዕግስት ይሰጣል። አንዳንድ ጊዜ አንዳንድ ምክሮች፣ አንዳንድ ንግግሮች እኛን ይቀይራሉ እና ይቀይረናል፣ እኔንም እናንተንም ይቀይረናል ብዬ ትንሽ የምንሰማውን ነገር አምጥቼላችኋለሁ። እዚህ ጋር አዳምጡት። እንግዲህ
ብልሆች ትዕግስተኞች ናቸው፣ ሞኞች ጠባቂዎች ናቸው።
አዳምጡ።
ብልሆች ትዕግስተኞች ናቸው፣ ሞኞች ጠባቂዎች ናቸው። ጠባቂነት ትዕግስተኝነት አይደለም፣ ትዕግስትም ጠባቂነት አይደለም።
እዚህ ጋር አዳምጡ።
የምትታገሰው እየሰራህ ነው። ግብህን ቆመህ አይደለም የምትጠብቀው፣ እየሄድክ ነው የምትደርስበት። መጠበቅ በሽታ ነው። ከመጠበቅ በሽታ መዳን የሚቻለው በስራ ነው። ከሰው የምትጠብቅ ከሆነ መተማመኛህ ውጫዊ ነገር ነው።
እዚህ ጋር ሰማችሁ አይደለ? ትዕግስተኛ ሆነን መስራትን የሚያመለክተው እዚህ ጋር። እንደገና ደግሞ ከሰዎች መጠበቅ እንደሌለብን፣ እየሰራን የምናስበውን ህልማችንን እየሰራን እየሄድን ነው መጠበቅ ያለብን። በስራ እየሄድን እንጂ ቁጭ ብለን ይሞላልኛል፣ ይሳካልኛል፣ እግዚአብሔር ያደርግልኛል ብለህ ብለህ ቁጭ ካልክ ሞኝ ነህ። እግዚአብሔር ይሄንን አያደርግም። እግዚአብሔር የሚያደርገው እየሄድን እየተራመድን እየሰራን ስንለምን እያደረግነው ስንራመድ ነው እግዚአብሔር ደግሞ በዛ ላይ የሚገኘውና ኑሯችንንም ሆነ ስራችንን ሆነ ያሰብነውን አላማችንን ሊያሳካልን የሚችለው። ስለዚህ ከሰዎች እንዳንጠብቅ ራሳችን እየተንቀሳቀስን ራሳችን የራሳችንን ፈጠራም ቢሆን እየፈጠርን እየሰራን እንድንራመድና እግዚአብሔርን ደግሞ በዛ ላይ እንዲባርከን እየጸለይን መጠበቅ ነው እንጂ ቁጭ ብለው መጠበቅ በሽታ ነው። ቁጭ ብሎ መጠበቅ ድህነት ነው። ቁጭ ብሎ መጠበቅ ሞኝነት ነው። አዳምጡ፣ አዳምጡ ውዶች፣ ይሄ በጣም ይጠቅማል።
ጠብቅም ከሆነ ጊዜ በራሱ ይዞት የሚመጣው ነገር የለም። አምጪውም አስቀሪውም በጊዜ ውስጥ ያለኸው አንተ ነህ። እድል የሚሰምርልህ፣ አጋጣሚ የሚሳካልህ እጅና እግርህን ታቅፈህ ቁጭ ብለህ በመጠበቅ ሳይሆን የልብህን በር ለመልካም አጋጣሚ ክፍት ስታደርግና እድልህን ፍለጋ አደባባይ ስትወጣ ነው። ሎተሪ ካልቆረጥክ እንደማይደርስህ ሁሉ ልታገኘው የምትሻውን
እዚህ ላይ ስሙልኝ። ሎተሪ እንኳን ካልቆረጣችሁት በስተቀር ሎተሪ ቤታችሁ መጥቶ ኪሳችሁ ገብቶ ሎተሪ ሊወጣላችሁ አይችልም። ሎተሪም ራሱ ሊወጣልህ የሚችለው ቆርጠህ ስትሞክረው ነው። ይሄ በጣም ጥሩ wake up ነው። Wake up የሚያደርገን ነው። ስለዚህ ስንሞክር አንድን ነገር ስንጥር ነው ልናገኘውም ልንይዘውም የምንችለው። ቁጭ ብለን ግን ሶፋ ላይ ቁጭ ብለን ቴሌቪዥን እያየን ሶፋ ላይ ቁጭ ብለን እያንቀላፋን እንጠብቀው አይሰራም፣ አይሰራም ውዶቼ። ይሄ በጣም wake up ነው። Wake up የሚያደርገን message ነው።
ዝም ብለህ ከጠበቅከው አይመጣም። ከሞከርከው ግን አንተው ራስህ በጊዜ ሂደት ታመጣዋለህ። በአንድ ሀገር ውስጥ ታማኝ ውሻ የነበረው አልቃድር የሚባል ሰው ነበር። ይህ ሰው ኑሮ አልሰምርለት ሲል የመከራ ጎጆውን ዘግቶ ላይመለስ ተሰደደ። ውሻው ለሳምንታት በቤቱ በራፍ ላይ ኩርምት ብሎ ጌታውን ሲጠብቅ ከሰነበተ በኋላ በተኛበት ሞቶ ተገኘ። የአልቃድርን ውሻ መጨረሻ የተመለከተና ሕይወት የከፋችበት የመንደሩ ነዋሪ እሄዳለሁ እንጂ እሄዳለሁ የትም፣ እንዳልቃድር ውሻ ስጠብቅ አልሞትም ሲል አንጎራጎረ ይባላል። አዎ፣ ትዕግስት እጅን አጣጥፎ መጠበቅ
ያችሁ ቁጭ ብሎ መጠበቅ ከጠበቅ በቃ ሞትህን ነው እያቀረብክ የምትሄደው። ጊዜ ያልቃል፣ የጉልበትህ ያልቃል፣ የምትሰራበት ዘመን ያልቃል። ከዛ ትደክማለህ፣ ትሞታለህ። መጠበቅ ዝም ብሎ ቁጭ ብሎ አይደለም፣ እየሰሩ እየጣሩ እየሞከሩ የራስን አስተዋጽኦ አድርጎ ነው መጠበቅ።
መጠበቅ አይደለም። ትዕግስተኞች እየሞከሩ እየተፍጨረጨሩ ነው የሚሹትን የሚጠብቁት። ትዕግስት የመጠበቅ ችሎታ አይደለም። ይልቁንስ እቅድን በትናንሽ ጊዜ ከፋፍሎ በትንሹ እያሳኩ ትልቁን ግብ ለማሳካት ጠንክሮ የመስራት ችሎታ ነው። ብዙዎቻችን የምንወደውንና የምንፈልገውን ነገር ያላገኘነው ነገርየውን ስለምንጠብቀው ብቻ ነው። አብዛኛዎቻችን ከቤተሰብ እንጠብቃለን፣ ከወዳጆቻችን እንጠብቃለን።
ብዙዎቻችን especially እኛ አገር ኢትዮጵያ ውስጥ ከሰዎች ስለምንጠብቅ ነው። ከሰዎች፣ ከዘመድ፣ ውጭ ያለ ሰው ይልክልኛል፣ ከሌ ሀብታም ናት፣ እሷ ከሷ አገኛለሁ፣ ከሷ አገኛለሁ ብለን ስንጠብቅ ነው ጊዜያችን እያለቀ ድህነትን እየጠራን በዛ ላይ እየደከምን የምንሄደው በመጠበቅ ነው ውዶቼ። በመጠበቅ ብቻውን መጠበቅ ዋጋ የለው። እየሰራን እየጣርን እያደረግን የምንፈልገው ደረጃ ለመድረስ እየጠበቅን መታገል ነው። አዳምጡ።
ካለቃችን እንጠብቃለን፣ ከመንግስት እንጠብቃለን፣ ከጊዜ እንጠብቃለን፣ ከአምላክ እንጠብቃለን። ጠባቂነት ተጠናውቶናል። ፍቅርንም ደግነትንም ቅን አሳቢነትንም ሰላምንም የምንጠብቀው ከሌላ ነው። ምንም ነገር እንዲሰጠን እንጂ እኛ ለመስጠት ፈቃደኛ አይደለንም። እኛ የምንፈልገውን ሌላውም እንደሚያስፈልገው አንረዳም። ማህተመ ጋንዲ ትዕግስት ማጣት በጦርነት መሸነፍ ነው፣ "To lose patience is to lose battle" የሚሉን ለዚህ ነው። ዓላማህን የሚያደናቅፍህ ሳንካ ሲገጥምህ ትዕግስት የምታጣ ከሆነ የኑሮህን ጦርነት እየተሸነፍክ ነው ማለታቸው ነው። እየተንገዳገዱ መራመድ፣ እየወደቁ መነሳት የሚቻለው ትዕግስት ሲኖር ነው። ትዕግስተኞች ከልፋታቸው የሚጠብቁ፣ ዘርተው ለማጨድ ግባቸውን እየተንከባከቡ፣ እቅዳቸውን ውሃ እያጠጡ ፍሬውን በተስፋ የሚጠባበቁ ምርጥ ገበሬዎች።
ሰማችሁ አይደለ? ትዕግስተኞች እየሰሩ እየታገሉ ኑሯቸውን ለማሸነፍ እየጣሩ በዛም በዚህ መንገዳቸው በዚህ መንገድ አልሆን ሲል በዚህኛው፣ በዚህ መንገድ አልሆን ሲል በዚህኛው እያደረጉ ትዕግስተኛ ሆነው ይሄ ነገር ባይሆንላችሁ ይሄ ነገር አልሆነልኝም ብለው ትዕግስታቸው አያልቅም። ደግሞ ሌላውን መስመር ይሞክራሉ። እንደገና ደግሞ ዛሬ ባይሆን ደግሞ ነገ ይሆናል በማለት በትዕግስት ስራቸው ላይ የሚቆዩ ሰዎች መጨረሻቸው ያማረ የደመቀና የሚያሸንፉ እነሱ ናቸው ውዶቼ። እና ትዕግስተኛ እንሁን።
ገበሬዎች ናቸው። ጠባቂዎች ግን እንዲሁ በነፃ ከሰማይ መና የሚጠብቁ አደገኛ ቦዘኔዎች ናቸው። ወዳጄ ሆይ፣ መጠበቅ በራስ የህይወት ጊዜ ላይ መተኛት ነው። የተኛ ከሞተ የሚሻለው መንቃት ስለሚችል ነው። አሁን ካልነቃህ፣ ዛሬ ራስህን ካልቀሰቀስክ
ይቺ በጣም ደስ የምትል ቃል ናት አይደለ? የተኛ ሰው ከሞተ የሚለየው ስለሚነቃ ነው። ሌላ ልዩነት የለውም። ከተኛን ተኛን ነው፣ እንደሞተ ሰው ነው የምንቆጠረው። ሰው መሆናችን በህይወት መኖራችን የሚታወቀው ስንንቀሳቀስ፣ ስናስብ፣ ስንሰራ፣ ስንጥር፣ አላማ ሲኖረን፣ መንገዳችንን ስናየው፣ በዚህኛው መንገድ ካልሆነ በዚህኛው ስንል፣ even ሰው ልጅ ከእንስሳ የሚለየው ውዶቼ፣ ከእንስሳ የምንለየው በአስተሳሰባችን በአይምሯችን ነው። አለበለዚያ እንስሳት ከኛ ሊበልጡ ይችላሉ። የእውነቴን ነው የምነግራችሁ። እና ስንጥር ስንታገል እንደገና ትዕግስተኛ ስንሆን በቃ እግዚአብሔር አምላክም ትዕግስትን ይፈልጋል፣ ከኛ ትዕግስት ይፈልጋል እንጂ እግዚአብሔር አምላክ ሆይ ስጠኝ ብለን እግዚአብሔር አምላክ ይሄ ካልሆነ ብለን ከእግዚአብሔር ጋር ጦርነት ስንጀምር ያን ጊዜ መውደቂያችን ነው። ትዕግስተኛ እንሁን።
የመኝታ ዘመን ይረዝማል። የመንቂያ ጊዜ አሁን ነው። ትክክለኛውን የለውጥ ጊዜ የምትጠብቅበት ትክክለኛው ሰዓት ነገ ሳይሆን ዛሬ ነው። አሁን የነገ አልፎ ተርፎም የወደፊቱ የህይወት ዕጣ ፈንታ መክፈቻ ቁልፍ ነው። ስለ ነገ
ዛሬ ለነገ እጣ ፈንታ የመክፈቻ ቁልፍ ነው ውዶቼ። ቁልፉን ዛሬ ነው ለነገ መክፈቻ የምናዘጋጀው። ዛሬ መክፈቻውን ቁልፍ ካላዘጋጀን ነገ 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 ባልን ጊዜ እድሜያችን እያረጀ እያረጀን በሽታ እየመጣ ወደኛ እኛም ወደ እርጅና ነው እንጂ የምንሄደው ወደ ወጣትነት አንሄድም። ስለዚህ ይችን የተሰጠንን ሰዓት ይችን የተሰጠንን ዛሬን ሰዓት ምን ሰራው፣ ምን ልስራበት፣ ምን ላድርግበት ብለን ማሰብ ያለብን ዛሬ አሁን ነው፣ አሁን ነው። ይሄ በጣም በጣም ትልቅ ትልቅ አስተማሪ ቃል ነው።
ነገ እርግጠኛ መሆን አይቻልም። ስለ ወደፊቱ ለማወቅ አይቻልም። ነገ ጉልበት ሊከዳ ይችላል። ከነገ ወዲያ በህይወትህ ላይ ምን እንደሚፈጠር የማወቅ ችሎታ የለህም።
Thank you። ነገ እድሜ ወይም ደግሞ ጤናህ ሊከዳህ ይችላል። Even ነገ መኖርህን አታውቅም። ስለዚህ ነገ አረገዋለሁ የምትለው ነገር ባይኖር ጥሩ ነው። ዛሬውኑ አድርጋት። ዛሬ ናት ለአንተ ቀን። ዛሬ ናት ይቺ ፀሐይ ሳትጠልቅ፣ ዛሬ ናት ያንተ ቀን ውዶቼ። Even ንስሐ መግባት የምትፈልጉ፣ ንስሐ ወደ እግዚአብሔር መቅረብ የምንፈልግ፣ ዛሬ ነው ቀናችን። ሰዓቷ አሁን ናት። ከዚች ደቂቃ በኋላ፣ እኔ አሁን ከዚች ደቂቃ ሰዓት በኋላ ወዴት እንደሚሄድ አላቅም። ፕላን አለኝ፣ ወደ ስራ ሊሄድ ፕሮግራም አለኝ፣ ግን ይኔ በቃ አላቅም። ስለዚህ ሰዓቱ አሁን ነው፣ ዛሬ ነው፣ ለነገ ዛሬ ነው። ዛሬ መኖር አለብን። ዛሬ መስራት አለብን። ዛሬ ማሰብ አለብን። ዛሬ ፕሮግራም ማውጣት አለብን ውዶቼ። ከዛ በኋላ እየሰራን እየጣርን ነው መጠበቅ ያለብን።
በእጅህ ያለው ውዱ ሀብትህ አሁን ነው። ነገን አትጠብቅ። ዛሬህን ተንከባክበህ ያዘውና ተጠቀምበት። ዛሬን በእጃቸው ያደረጉ ነገም ወደፊትም የነሱ ነው። እየሰሩ መታገስ እንጂ ባዶ እጅ ሆኖ መጠበቅ የትም አያደርስህም። 4 ነጥብ።
እየሰሩ መታገስ ነው እንጂ ውዶቼ ነገን ቁጭ ብሎ መጠበቅ የትም አያደርስም። 4 ነጥብ። በቃ ይሄ ትክክለኛ ትክክለኛ ቃላት። ወደ ፈጣሪም የምንጮኸው አሁን ነው። የምንጸልየው አሁን ነው። ስናረጅ አይደለም። ሳረጅ እንዲያረጋል እድሜ ሲገፋ አሁን ወጣት ነኝ አሁን ጊዜ አይደለም የምንለው። ተሳስተሻል፣ ተሳስተሃል። ጊዜው አሁን ነው። ሁሉን ነገር ማድረግ የምትችለው አሁን ነው። አሁን ነው ሰዓቱ፣ ጊዜው አሁን ነው ውዶቼ። ይቺ ሰዓት ይቺ ዛሬ ካለቀች አለቀች ነው። ይቺ ቀን ዛሬዋ ተመልሳ አትመጣም። ነገ ደግሞ ሌላ ቀን ነው። ስለዚህ ነገህን ለመክፈት ዛሬ የነገ ቁልፍ ነው ውዶቼ። ዛሬ ያላዘጋጀሁት ነገር፣ ዛሬ ያላዘጋጀነውን ነገር ለነገ ብለን ነገ ምን እንደምናይ አናቅም። ብዙ ነገር አለ። በደቂቃዎች ስንት ነገር ይቀየራል። በየደቂቃው ስንት የሰው ልጅ በህይወት እንኳን አይኖርም አይደል? በደቂቃ ስንቶቻችን ተለያይተውናል አይደል? ስለዚህ ዛሬ ነው መጠቀም ያለብን። ዛሬ ነው ጉልበትህ ያንተ የምትሆኑ አሁን ነው። ዓይንህ ብርሃን የሚያየው አሁን ነው። አንደበቴ የሚናገረው አሁን ነው። የምንቀሳቀሰው አሁን ነው። ነገ ምን እንደሆነች አላውቃትም። 4 ነጥብ።
ቸር ትዕግስት፣ ደግ ጅማሬ።
አዳምጡ።
ኢትዮጵያና ኢትዮጵያዊነት ለዘላለም ይኑሩ።
ኢትዮጵያና ኢትዮጵያዊነት ለዘላለም ይኑሩ፣ ይኑሩልን። ኢትዮጵያዊነት ይኑርልን ውዶቼ። ውዶቼ ስንሰራ ነው ሀገር የሚያድገው፣ ስንጥር ነው ሀገር የሚያድገው። ሀገርንም ለመገንባት ሀገር ሰላም የምትሆነው እኔና እናንተ መልካም ስንሰራ፣ ትዕግስተኛ ስንሆን፣ የምንናገረውን ስናቅ፣ ተስፋ ሲኖረን፣ በፈጣሪ ላይ ተስፋ ስናደርግ፣ እንዲሁም ደግሞ እያንዳንዳችን ለሀገራችን ላይ አንዳንድ ነጥብ ስንጥል፣ አንዳንድ ነገር ስንጥል፣ ለምን አንድ ዛፍ አትሆንም ስንተክል ለሀገራችን አደረግን ነው የሚባለው አይደል እንዴ? አይደለም ቤት መስራት፣ ዛፍ ብንተክል ያቺ ዛፍ ሀገራችን ላይ ዛፍ ሆና አረንጓዴ ሆና ሀገር ታሳምራለች። እንደገና ለጥላነት እንኳን ትጠቅማለች አይደል እንዴ ውዶቼ? ስለዚህ ለሀገራችንም ለኢትዮጵያ ራሱ የምንሰራበት ሰዓት አሁን ነው፣ ነገ አይደለም፣ አሁን ነው። አሁን ነው። መስራት ትፈልጋለህ? አሁን ነው። መኖር ትፈልጋለህ? ዛሬ ነው። ዛሬ ነው መኖርህን የምታውቀው። የሚቀጥለው ዓመት ብለህ ቁጭ ብለህ ሶፋ ላይ ቲቪ ብታይ ጥሎ ይሄዳል። በቃ ነገ ሌላ ቀን ነው። ስለዚህ ውዶቼ ሁል ጊዜ በኑሯችንም በስራችንም በእምነታችንም ነገ የሚባለውን ነገር ትተን ዛሬውኑ ፕሮግራም እናድርግ። ዛሬውኑ why not እቺ ጉልበቴ ሳታልቅ፣ እቺ የሰጠኝ ብርሃን ሳትጠፋ ቶሎ የሆነ ነገር ላድርግ ብለን መጣርና መነሳት አለብን። ይሄ message ይሄ መልእክት ለብዙዎቻችሁ ይጠቅማል ብዬ ነው የማስበው ውዶቼ። ይሄን የጠየቅሽ እህቴ ብዙ ነገር ተምረንበታል፣ ተምረሽበታል፣ አውቀሽበታል ብዬ አስባለሁ። ሌሎቻችሁም እንዲሁ ጠቅሟችኋል ብዬ አስባለሁ ውዶቼ። ዛሬ እንግዲህ ይኸው በቡናው በእንቁላሉ በቤት ውስጥ ሕክምና ይጠቅማችኋል። ለጓደኞቻችሁ፣ ለቤተሰቦቻችሁ share አድርጉት። ቪዲዮውን ደግሞ በድጋሚ like አድርጉት። እንዲሁም ደግሞ በአሁን ሰዓት በዚች ደቂቃ ወደዚህ ቻናል ውስጥ የመጣችሁ ደግሞ ደወሏን click በማድረግ notification በማድረግ አዳዲስ ቪዲዮ እንዲመጣላችሁ ቤተሰብ ይሁኑ እላለሁኝ። ሀሳብ አስተያየታችሁን ደግሞ በ comment ስር አስቀምጡልኝ። ጥያቄያችሁንም እንደተለመደው በ comment ስር አስቀምጡልኝ። ውዶቼ እወዳችኋለሁኝ፣ አከብራችኋለሁኝ። ዘመኑ የተባረከ እንዲሆንልን እየተመኘሁኝ ለዛሬ ሰናበታችኋለሁኝ። Bye bye።